موضوع تأملنا في
በዛሬው ምሽት ነገር ሁሉ ለበጎ ነው በሚለው ርዕስ ላይ እናተኩራለን።
أنا كنت بقول لكم من زمان إن في كل مشكلة تقول
ችግሮች ቢደርሱባችሁ እግዚአብሔር ስላለ ችግሩ ይፈታልኛል።
ومصيرها تنتهي. وكله للخير. ودي عبارة وردت
ነገር ሁሉ ለበጎ ነው በሉ ብሎ ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ላይ እንደጻፈው
في الكتاب المقدس. كل الأمور تعمل للخير
ነገር ሁሉ ለበጎ እንዲደረግ እናውቃለን በሉ።
وربنا بنقول عليه
ጌታችንን ቸር ብለን እንደምንጠራው
وفي صلاة الشكر بنقول
በምስጋና ጸሎታችንም ውስጥ ቸርና መሐሪ የሆነውን አምላክ እናመሰግነዋለን። ጌታችን በጎ ነገርን እንጂ ክፉ ነገርን አያደርግም። ስለዚህ በእናንተ ላይ የሚደርሰው ነገር መልካም ከሆነ እግዚአብሔር የፈቀደው ነው ማለት ነው። ነገር ግን የደረሰባችሁ ነገር መጥፎ ከሆነ እግዚአብሔር ከክፉ ነገር ይጠብቃችሁ ወይም ወደ በጎ ይለውጥላችኋል።
عشان كده بنقول في سفر
መጽሐፈ መክብብ ስለዚህ ሲናገር የነገር ፍጻሜ ከመጀመሪያው ይሻላል ብሏል።
أمر
ስለዚህ የነገር ፍጻሜ ተመራጭ ነው።
صدقوني
እመኑኝ፣ ከሰው መጀመሪያ ጀምሮ እግዚአብሔር አዳምና ሔዋንን ሲፈጥራቸው
لما ربنا خلق آدم وحواء كانوا في منتهى البساطة
በደል የሌለባቸውና ንጹሐን ነበሩ። ስለ ስነ ተዋልዶም የሚያውቁት ምንም አልነበረም።
لما أخطأ آدم وحواء
ነገር ግን አዳምና ሔዋን ሥጋዊ ዓይናቸው ሲከፈት የሥጋን ግብር ማወቅ ጀመሩ።
مسألة الجنس. صحيح خطية آدم كانت
በእርግጥ የአዳም ኃጢአት ክፋት፣ የሥራው ውጤትም ሞት ነበር።
ولكن نتيجة الخطية دي أنهم طردوا
ነገር ግን በዚህ ኃጢአት ምክንያት ከገነት ተባረሩ።
وبدأوا يخلفوا أولاد
ከዚያም ልጆችን ወለዱ።
وانطبقت الرب اثمروا واكثروا واملأوا الأرض.
የእግዚአብሔርንም ቃል ብዙ ተባዙ ምድርንም ሙሏት የሚለውን አሳኩ።
لو نبحث في نشأتنا وكيف جئنا إلى الحياة ما نقدرش نقول غير إن احنا جينا
ወደ ሕይወት እንዴት እንደመጣን ብንመለከት ክፉዎች ናቸው ማለት አንችልም። ነገር ግን ወደ ሕይወት የመጣነው በአዳም ኃጢአት ምክንያት ነው።
فأصبح خطية آدم
የአዳም ኃጢአትም በራሱ ክፋት፣ ሞትም የኃጢአቱ ውጤት ነበር።
ذاتها موت أصبح نتيجتها
ሆኖም ግን የኃጢአቱ ውጤት የሰውን ሕይወትና ሁሉንም የሰብአዊ ፍጥረት ትውልዶች አስገኘ።
الإنتاج البشري كله.
نخش مثلا في حكاية يوسف الصديق.
ለምሳሌ በዮሴፍ ታሪክ ውስጥ ወንድሞቹ
يوسف الصديق تعرض لحسد إخوته،
ዮሴፍን እንደ ባሪያ አድርገው ሸጡት።
وإخوته
ምክንያቱም ቀንተውበት ስለነበር ነው።
كعبد.
በዚህም እንደ ባሪያ ሆኖ ግብፅ ውስጥ በጲጥፋራ ቤት አገለገለ። ነገር ግን በዚያ ስፍራ እግዚአብሔር ስኬትን አጎናጸፈው።
وبعدين جاله شر آخر
ቀጥሎ ደግሞ የጲጥፋራ ሚስት ባሰበችበት ክፋት ሌላ ተንኮል ደረሰበት።
غير شر التي أرادت
ከእርሷ ጋር ኃጢአት እንዲሠራ ፈለገች። እርሱም ታላቅ ኃይለ ቃልን ተናገረ። ይህንን ታላቅ አሳፋሪ ተግባርና ኃጢአት በእግዚአብሔር ፊት እንዴት ደፍሬ ልሠራ እችላለሁ አለ። ይሁንና እርሷ ስለ ከሰሰችው ወደ እስር ቤት ወረወሩት።
وخدوه
የመጀመሪያው የደረሰበት ክፋት የወንድሞቹ ሲሆን በዚያም ባሪያ ሆነ። በሁለተኛው የጲጥፋራ ሚስት ክፋት ደግሞ ወደ ወህኒ ወረደ።
وصل إلى السجن. ومع ذلك
ይሁንና እነዚህን ሁሉ ክፋቶች እግዚአብሔር እንዴት ወደ በጎ ለወጠለት? ሕልሞችን የመተርጎም ጸጋ ሰጠው። በዚህም ለሁለቱ የፈርዖን አገልጋዮች ሕልማቸውን ፈታላቸው።
ووصل خبره إلى فرعون.
ፈርዖንም ተጠቀመበት።
وفرعون
ከችሎታውም ሕልሞቹን በማስተርጎም ጥቅሞችን አገኘ።
استفاد من
ለሎሌዎቹም በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለን አላቸው።
وسلموا خاتمه.
ቀለበቱንም ከእጁ አውልቆ ለዮሴፍ ሰጠው። በመንግስቱም ሁለተኛ ሰው አድርጎ ሾመው።
تصوروا هو الثاني في المملكة لولا الشر اللي حصل له من اخوته.
አስተውሉ።
لولا الشر اللي حصل
የወንድሞቹና የጌታው የጲጥፋራ ሚስት ክፋት ባይኖር ኖሮ
بعد ما جرالوش حاجة كان زمانه راح
በአባቱ ቤት እንደነበረው እረኛ ሆኖ ብቻ ይኖር ነበር። ነገር ግን በእርሱ ላይ የደረሰው መጥፎ ነገር በፈርዖን መንግስት ላይ ሁለተኛ ሰው በመሆንና በግብፅ ምድር ላይ አዛዥ በመሆን ተፈጸመለት።
والناس يقولوا
ሕዝቡም ሁሉ እየመጡ በእግሩ ስር ሰገዱለት። ለወንድሞቹም እናንተ ክፋት አደረጋችሁብኝ አላቸው።
والرب أراد خيرا.
ክፋት አደረጋችሁብኝ የሚለው ቃል እስካሁን ድረስ በመጽሐፍ ቅዱስ ተመዝግቦ ይገኛል።
والرب أراد خيرا.
እውነታው ግን እግዚአብሔር ያንን ክፋት ወደ በጎ ቀይሮታል።
إلى خير. الموضوع ده حصل مع داوود النبي.
ይህ በነቢዩ ዳዊትም የደረሰ ነው።
داوود النبي كان ولد جميل.
ነቢዩ ዳዊት መልከ መልካም፣ ማራኪ ጸጉርና ውብ ዓይኖች ያሉት ነው። እርሱ የአባቱን መንጋዎች እየጠበቀ ነበር። ታዲያ በእርሱና በጎልያድ መካከል የተፈጠረው ምን ነበር?
وقع في يد شاول.
በክፉ ንጉሥ በሳኦል እጅ ወደቀ።
أذله وكان يجري وراه.
ሳኦልም ከከተማ ከተማና ከዋሻ ዋሻ እያሳደደ አዋረደው። ነገር ግን ከሳኦል የደረሰበት ይህ ክፋት ወደ በጎ ተለወጠለት። ዳዊት ለችግሮች የማይበገር ጠንካራ ሰው ሆነ።
ولفت على المتاعب والخروج منها.
ችግሮችንና ፈተናዎችንም እንዴት መቋቋም እንዳለበት ማወቅ ቻለ።
وإخشوشن
በውጤቱም ያ መልከ መልካምና ማራኪ ወጣት ጠንካራ ሰው
الجميل وأصبح ملك عظيم.
የመጨረሻም ታላቅ ንጉሥ ሆነ።
وشر شاول تحول إلى خير.
የሳኦልም መጥፎ ሥራ ጠንካራ ተምሳሌት ለሆነው ለዳዊት ወደ መልካም ተቀየረለት።
حاجة تاني حصلت مع داوود.
ሌላም ነገር ዳዊት ላይ ተከስቷል። ከቤርሳቤህ በኃጢአት የተወለደው የመጀመሪያ ልጁ
وصل لحالة
እጅግ በጠና ታሞ በሕይወትና በሞት መካከል ነበር።
داوود صلى.
ስለዚህም ዳዊት ለልጁ ጾመ፣ ጸለየ። ዳዊት ቢጸልይም ግን ልጁ ሞተ። አስተውሉ፣ የልጁ መሞት ለዳዊት መልካም ነበር።
كان يبقى الابن البكر بالنسبة
ምክንያቱም ልጁ በሕይወት ቢኖር ኖሮ ታላቁ ልጁ በመሆን ሶሎሞንን ይቀናቀነው ነበር። መሞቱ ግን ለበጎ ሆነ። በዚህም መጥፎ ነገር ወደ በጎ ነገር ተለወጠ።
وهنا
እዚህ ላይም እንግዳ የሆነ ነገር እንመለከታለን።
إن داوود صلى.
ዳዊት ለልጁ ጸለየለት፣ እግዚአብሔር ግን ለጸሎቱ መልስ አልሰጠውም።
ولكن
ምክንያቱም እግዚአብሔር ለዳዊት ጸሎት መልስ ቢመልስለት ኖሮ ለዳዊት አደጋ ይሆን ነበር።
ولذلك أحد الحكام
ስለዚህ ሰው በጥበብ ቃል ይናገራል።
قال هناك صلوات
የሰው ፍላጎት ሳይሆን ሲቀርና በፈቃደኝነት ላይ የተመሰረተ ምላሽ ሲጠፋ መልስ የማያገኙ ጸሎቶች አሉ።
مرة واحد قال لي
አንድ ሰው ሥራ ለመቀጠር አመለከትሁ። ይኸውም እንዲሳካልኝ አብዝቼ ጸለይሁ። ነገር ግን ያን ሥራ አላገኘሁትም። ግን እግዚአብሔር ታላቅ የሥራ በርን ከፈተልኝ።
رزق أحسن.
የመጀመሪያ ጸሎቴ መልስ አግኝቶ ቢሆን ኖሮ ትልቅ ኪሳራ ይሆንብኝ ነበር። አሁን ያለሁበት ሁኔታ መልካም ነው ሲል አጫውቶኛል።
فربنا بيعمل
እግዚአብሔር ሁሉን ነገር ወደ በጎ ይለውጠዋል። ሁሉንም ነገር ለበጎ ያደርገዋል።
صدقوني حتى خيانة يهوذا.
እመኑኝ፣ የይሁዳ ክህደት እንኳን በራሱ እጅግ የከፋ ክህደት ነበር።
لكنها
ነገር ግን በጎ ነገርን እርሱም ድህነትን አምጥቶለት ነበር፣ ምንም እንኳን በዚህ ድህነት መጠቀም ባይፈልግም።
مشورة أخي توفل.
የአኪጦፌል ምክር በጣም መጥፎ ክፋት የተሞላበት ነበር። ዳዊትም በተደጋጋሚ እንደዚህ በማለት ይጸልይለት ነበር። ጌታ ሆይ የአኪጦፌልን ምክር ወደ በጎ እንድትለውጠው እለምንሃለው አለው። በእርግጥም ይህ ክፋት ወደ በጎ ተለወጠ።
إن أخي توفل بشره لم تؤخذ مشورته.
የአኪጦፌልን ምክር ባለመቀበላቸውም ከእነርሱ ተለይቶ ራሱን ሰቀለ።
شك توما انتهى إلى خير.
የቶማስ ጥርጥር የትንሣኤው ተግባራዊ ማረጋገጫ በመሆን ወደ በጎ ተቀየረ።
نفي القديس يوحنا الحبيب.
የተወዳጁ የቅዱስ ዮሐንስ ወደ ፍጥሞ መሰደድም እንዲሁ ነው።
وبطمس دي جزيرة
ፍጥሞ በትንሿ እስያ ደቡብ ምዕራብ የምትገኝ ደሴት ናት።
من جزر الأرخبيل كان حكام الرومان ينفون إليها.
ከበርካታ ትንንሽ ደሴቶች አንዷ ስትሆን የሮማ ገዦች ወንጀለኞችን በዚያ ያስሩ ነበር።
نفي القديس يوحنا إلى جزيرة بطمس.
ቅዱስ ዮሐንስም አስቸጋሪና አለታማ ወደ ሆነችው ሀገር በግዞት ወረደ።
وكان هذا للخير.
ይህም ለበጎ ሆነ። ምክንያቱም በዚች ደሴት ሆኖ ድንቅ ራእዮችን አየ። ሰማያት ተከፍተው
ورأى العرش الإلهي ورأى القوات السماء
የእግዚአብሔርን ዙፋንና በርካታ ሰማያዊ ኃይላትን ተመለከተ።
وأيضا في هذه الجزيرة
ከዚህ ራእይም በተጨማሪ
اللي قال فيها أبصرت بابا مفتوحا في السماء.
እነሆም በሰማይ የተከፈተች ደጅ አየሁ።
سمع ورأى نبوات.
ለሁሉም የሰው ዘር ወደፊት የሚከሰቱ ትንቢቶችንም ሰማሁ አየሁም ከማለቱም ባሻገር
إلى أن وصلت هذه النبوة
እግዚአብሔር ከሰዎች ጋር የሚኖርበት ደረጃ ላይ ደርሶ ተመልክቷል።
فكانت حكاية نفيه للجزيرة
የዮሐንስ ወደ ደሴቷ መሰደድ በሰዎች ዓይን መጥፎ ይመስላል። ነገር ግን ለእርሱም ለእኛም ወደ በጎ ተለውጧል።
نفس الوضع بالنسبة لنفي القديس أثناسيوس الرسولي. طبعا كون إن البابا
የቤተ ክርስቲያናችን መሪ እጅግ አስከፊ የስደት ዘመን አሳልፈዋል።
ولكن مع ذلك
ነገር ግን ይህ ስደት መሪያችን በርካታ አብያተ ክርስቲያናትን እንዲመሰርቱ አስችሏቸዋል። የቤተ ክርስቲያናችን መሪ ከሆኑት ከቅዱስ አትናቴዎስ ከፍተኛ የትሕትና ስሜት የተነሳ በአትናቴዎስ ተመስርተው ለባለቤቶቹ የተተዉት በቅዱስ ማርቆስ መንበር ስር አልታቀፉም።
كان في كل مكان ينفى إليه يعلم الناس الإيمان.
መሪዎቻችን በተሰደዱበት ቦታ ሁሉ ሕዝቡን ትክክለኛውን እምነት ያስተምሩት ነበር።
نفس الوضع بالنسبة للكتيبة الطيبية.
በሀገሪቱ ጦር እገዳ ተጥሎባቸው ወደ ምዕራቡ ክፍል በሄዱም ጊዜ በዚያ ስፍራ ክርስትናን መመስረት ችለዋል።
رغم أنهم قتلوا القديس موريتيوس.
ቅዱስ ኖሪሽየስን ቢገድሏቸውም ቅዱስ ቬሬና መልካም ነገር አድርገዋል።
القديس أغسطينوس يقول لنا كلمة كويسة خالص أو غريبة عن الوضع. كانت في شكوك في الإيمان
በዚያ ዘመን በእምነት ውስጥ መጠራጠሮች ነበሩ። በተለይም አልበላጌን በተባለው ቡድን ውስጥ።
فالقديس أغسطينوس بيقول
ስለዚህም ቅዱስ አውግስቲን ሲናገር እነዚህን ከሃዲያን እናመሰግናቸዋለን፣ ምክንያቱም በእነርሱ የቀረቡት ጥርጥሮች
جعلتنا نتعمق بالأكثر في فهم الكتاب.
ለጥርጥሮቹም በሰጠነው መልስ በእነዚህ ከሃዲዎች ምክንያት የበለጠ አዋቂዎች ሆነናል።
نفس الوضع نقوله بالنسبة للقديس أثناسيوس.
ቅዱስ አትናቴዎስም ደግሞ በአርዮሳውያን ስለቀረቡት የክህደት ትምህርቶችና የመጽሐፍ ቅዱስ ጥቅሶች ላይ ስላላቸው የተሳሳተ እምነት የክርስቶስን አምላክነት ለማረጋገጥ በሰጠው ምላሽ በጥልቀት እንዲመረምር አስችሎታል።
وهكذا وضع لنا كتابه المشهور.
በዚህም አርዮሳውያንን በመቃወም የታወቀውን መጽሐፉን ጽፏል።
يعني ضد الأريوسيين.
ነገረ መለኮታዊ ጥልቀት ባለው በዚህ መጽሐፍ ውስጥ ስለ ሁሉም የመጽሐፍ ቅዱስ ጥቅሶች አስተማማኝ ግንዛቤ እናገኛለን።
وكل ذلك
ይህ ሁሉ ታዲያ በአርዮስ ችግር ምክንያት የተገኘ ነው። ከላይ ከተገለጹት በተጨማሪ ማንኛውም ሰው ወይም ማህበረሰብ በሚጎዱ ወይም አደጋ ላይ በሚጥሉ ሕይወቶችና ውጣ ውረዶች ውስጥ ሌሎች ነገሮችን ለበጎ ሲሆኑ እንመለከታለን።
أيضا كله للخير. الضيقة
የእግዚአብሔር እጅ በመከራ ውስጥ እንዴት ጣልቃ ገብቶ እንደሚሰራም እናያለን። ሁላችንም በዚህ ተፈትነናል። የእግዚአብሔርን እጅ በእያንዳንዱ መከራ ውስጥ በግልጽ ተመልክተነዋል።
وأيضا في كل ضيقة
መከራም ደግሞ የጾምና የጸሎት ክፍል።
وقال أحد القديسين
ጠቢብ ከእያንዳንዱ መከራ ጀርባ በረከት አለ ይላል።
بس لازم الإنسان
ነገር ግን ሰዎች ይህንን በረከት ለማወቅ ጥንቃቄ ማድረግ አለባቸው። ለምሳሌ በሽታና ሕመም ሲያጋጥመን ሁሉም ለበጎ ነው ማለት አለብን።
لأن في المرض
ምክንያቱም በሕመም ወቅት የሰው ነፍስ ንጹሕ ትሆናለች፣ ሰውም ወደ እግዚአብሔር ይቀርባል።
وكم من الناس
በአብዛኛው በበሽታ ምክንያት ወደ ንስሐ የሚመለሱ ሰዎች በ1000 ስብከት ከተመለሱት ይሻላል።
وأيضا المرض بيعمل
በሽታ በሁሉም ሰው ዘንድ ከጓደኞችና ከሌሎችም ሰዎች ጋር ማህበራዊ የሐዘን መካፈል ስሜትን ይፈጥራል።
في حالة المرض.
ይህም ማህበራዊ በጎ ምግባር ነው።
حتى الأمراض المستعصية، حتى الأمراض
መድኃኒት ከሌላቸው በሽታዎች ጀርባም እንኳን በጎ ነገር አለ።
إيه الخير ده؟ العلماء بيحاولوا يبحثوا بجدية.
እነዚህን በሽታዎች ለማጥፋት ተመራማሪዎች በጥልቀት እያጠኑ ነው።
الأمراض من المخترعات الحديثة.
አዳዲስ መድኃኒት በመፍጠርና በዘመናዊ የመድኃኒት አቅርቦት ክሊቭላንድ በሚገኘው ክሊኒክ በጣም ጥሩ የሆነ ነገር አለ።
إذا حدث خطأ معين
አንዲት የተለየች ስህተት ስትፈጠር ያችን ነገር እንዴት መቋቋም እንደሚቻል ለማወቅ በትኩረት እያጤኑ ይመረምራል።
علشان كده كل طبيب وراه
ስለዚህ ከእያንዳንዱ ዶክተር ጀርባ ከስህተት ለመማር ጥናት የሚደረግባቸው ስራዎች አሉ።
أنا مثلا
ለምሳሌ እኔ በየጊዜው በገዳም ውስጥ 40 40 ቀናትን ያሳለፉባቸው ጊዜያት አሉ። እነዚህ ጊዜያትም ደግሞ መልካም ነበሩ።
في هذه الفترة أيضا كانت للخير. في أثناء الفترة دي أمكنني
በእነዚህ ጊዜያት ገዳሙን ዳግመኛ ከማሰራት በተጨማሪ 16 መጽሐፍትን ማዘጋጀት ችያለሁ።
غير نقطة تانية عايز أقولها، العاهة.
የሚገጥሙን ችግሮች ምናልባትም ክፉዎችና ፈታኞች ሊሆኑ ይችላሉ። ነገር ግን ሁሉም ለመልካም የሚሆኑ ናቸው።
عندنا مثلا طه حسين. طه حسين فقد بصره.
ለምሳሌ ጣሃ ሁሴን የተባለው ታዋቂ ሰው አይነ ስውር ቢሆንም
لما بيفقد موهبة تنتعش المواهب الأخرى لكي تغطي، فهذا الذي فقد بصره استطاع أن يستخدم عقله.
በግብፅና በምስራቅ የሀገሪቱ ክፍል የአረብኛ ስነ ጽሑፍ ትምህርት ቤት
في مصر أو في الشرق. ومش بس كده، صار أول مدير
እንዲሁም የእስክንድሪያ ዩኒቨርሲቲ የመጀመሪያ ዳይሬክተር፣
ومش بس كده، صار وزيرا.
ቀጥሎም የትምህርት ሚኒስትር ሆነ። ይህ ሁሉ የሆነው የማየት ስሜቱን በማጣቱ ይህንን እጦቱን በተገቢው መንገድ ለማስተካከል በመጀመሩ ነው።
بسبب وكان هذا التعويض للخير.
ለበጎ ነበር።
يذكرنا هذا أيضا
ይህ ታሪክ የዕውሩን የቅዱስ ዲዲሞስን ታሪክ ያስታውሳል።
القديس ديديموس الضرير فقد بصره أيضا، وبفقد البصر ابتدى العقل يعوض.
ዓይነ ስውር በመሆኑ ብርሃኑን ስላጣ አእምሮውን በተገቢው መንገድ በመጠቀም የሥነ መለኮት ሊቅ ሆነ። ከዚህም በላይ የእስክንድሪያ ስነ መለኮት ትምህርት ቤት ዳይሬክተር ለመሆን በቃ። ቅዱስ እንጦንስም ስለ እርሱ ሲናገር
لا تأسف لفقد نظر
እንስሳትና ነፍሳት የሚጋሩህን እይታህን በማጣትህ አትጸጸት። ነገር ግን የነገረ መለኮትን ብርሃን ልታይ የምትችልበት ርእይ ስላለህ ደስ ይበልህ ብሏል።
وأيضا لفقده البصر استطاع أن يجد وسيلة للكتابة.
እይታውን በማጣቱ ብሬል ከመፈጠሩ ከ15 ክፍለ ዘመን በፊት በእጅ የሚዳሰስ ሻካራ የመግባቢያ ምልክት ፈጠረ።
وكان
ይህም ደግሞ ለበጎ ነበር።
في واحد ما يلاقيش وظيفة
አንድ ሰው ሥራ ማግኘት ካልቻለ ማዘን የለበትም። ሥራ ለማግኘት አመልክቶም
ما يوافقوش فيخش في العمل الخاص.
أي طريقة في العمل الخاص.
ውድቅ ቢደረግበት ከሥራው በበለጠ በማንኛውም ንግድ ስኬት ላይ የሚያደርሰውን አነስተኛ ሥራ ለመመስረት ይወስናል።
خدوا الموت.
ሞትን ሁሉም ሰዎች ይፈሩታል፣ እንደ ክፉ ነገርም ይመለከቱታል።
لكن ربنا يحوله إلى خير.
ነገር ግን እግዚአብሔር ወደ በጎ ይለውጠዋል። በተለይም አንድ ሰው ሊቋቋመው የማይችለውን ሕመም በሞት ይገላገለዋል። ዳግመኛም በሞት አንድ ሰው ወደ ተሻለ ዓለም ይደርሳል።
حاجة تاني،
ሁሉም ለበጎ እንደሆነ የሚያረጋግጥልን ሌላው ነጥብ እኛ ከመንግስት የተቀበልነው ማስጠንቀቂያ ወደ በጎ ተቀይሯል። ከባለስልጣናቱም የሐዘን ስሜታችንን ተካፋይነት አስገኝቶልናል።
وجدنا تعاطف من كثير من الكتاب.
ከበርካታ ጸሐፊዎችና ጋዜጠኞች ከአገር ውስጥ ሚኒስቴርና ከደህንነት ሰዎችም ትብብርን አስገኝቶልናል። እኔና እናንተ የምናመልክባቸውን የቤተ ክርስቲያን ቦታዎችንም አስገኝቶልናል። ነገር ሁሉ ለበጎ ነው። ከዚህ የበለጠ በጎ ነገር እንዳለም ምንም ጥርጥር የለንም። እግዚአብሔር ቸር እንደሆነም እናምናለን። ወስብሐት ለእግዚአብሔር።